ወቅቱ ክረምት እንደመሆኑ በርካቶች ቤታቸው ሙቀት እንዲኖር በማሰብ ከሰል ቤት ውስጥ ያቀጣጥላሉ። ከሰል በሚቀጣጠልበት ጊዜ ከውስጡ አደገኛ የሆነ ካርቦን ሞኖክሳይድ የሚባል መርዛማ ኬሚካል ይወጣል። ይህ በአይን የማይታይ ሽታ የሌለው ጢስ ከምንተነፍሰው ከባቢ አየር ጋር ወደ ሰውነት በመግባት ለጤና አደገኛ መሆኑን ባለሙያዎች ይናገራሉ። ታዲያ ኬሚካሉ የመተንፈሻና የተለያዩ የሰውነት ህዋሳትን በትክክል ስራቸው እንዳይሰሩ በማድረግ የኦክስጅን አቅምን በመቀነስ በተለይ ደግሞ አቅመ ደካሞችን ለከፍተኛ አደጋ ተጋላጭ እንደሚያደርግ የካቲት 12 ሜዲካል ኮሌጅ ድንገተኛና ጽኑ ህሙማን ስፔሻሊስት ሐኪም ዶክተር ሞላልኝ ውባንተ ተናግረዋል።
በተለይም በክረምት ወራት ነው እንደ ሀገራችን በዚህ ሰዓት ከፍተኛ የሆነ በድንገተኛ ክፍሎች ውስጥ በከሰል ጭስ የታፈኑ ሰዎች ይመጣሉ። ቤት ውስጥ በተለይም ጠባብ ክፍሎችና በተዘጋ ክፍል ውስጥ ቤት ለቤት ማሞቂያነት የምንጠቀማቸው የከሰሎች ጭሳቸው እኛ ሳናውቀው ወደ ሰውነታችን በመግባት የተለያዩ አደጋዎችን ያስከትላሉ ማለት ነው። ስለዚህ የራስ ምታት፣ ማቅለሽለሽ፣ ማስመለስ፣ ትንፋሽ ማጠር እንዲሁም የእንቅልፍ አይነት ስሜት አለፍ ሲልም ደግሞ ራስን መሳትና የሚጥል አይነት በሽታ ምልክቶችም ሊኖሩት ይችላሉ ማለት ነው። ለዚህ አደጋ ተጋላጭ የሆኑ በተለይ ደግሞ ሕጻናት ያሉበት ቤት ውስጥ አረጋውያን በእድሜያቸው ገፋ ያሉ እንዲሁም በተለያዩ በሽታዎች ተጠቂ የሆኑ ሰዎች እንዲሁም እርጉዝ እናቶች ላይ ይህ አደጋ በአጭር ጊዜ ውስጥ ተጋላጭ ቢሆኑ የከፋ ምልክቶችንና አደጋዎች ሊከሰቱ ይችላሉ።
በየካቲት 12 ሜዲካል ኮሌጅ ኤኤምኤን ያነጋገራቸው የህብረተሰብ ክፍሎች በከሰል መመረዝ ጋር ያላቸውን ገጠመኝ አንስተው ህብረተሰቡ ባይዘናጋ ብለውናል።
ዝናብ ነገር ነው እና እንዳይበርደኝ ገላዬን ልታጠብ ነው ቤት ውስጥ ከሰል አቀጣጥዬ ሻወር ቤት ውስጥ እንደውም ከሰሉን አስገባሁት ማለት ነው። ከዛ በቃ ታጥቤ ጨርሼ እስከዛ ምንም ስሜት የለኝም ነበረ። እዛ ስወጣ ያው ንፋስ ሲያገኝ መሰለኝ በቃ በጣም ኃይለኛ የማዞር ስሜት plus ራስ ምታት እና በቃ ልቤ በጣም የሆነ በቃ መሞት ሁላ ነው የመሰለኝ እና ወዲያው እኔም እንትን ወተት ምናምን ጠጪ ምናምን ብለውኝ ሰዎች ጠጥቼ ተኛሁበት።
እህቴን አጋጥሞኛል እንደዚህ አይነት ነገር። እሷ የምትሰራ ዶክተር ነበረች። ያኔ ስራውን እንደገባች ወደ ሌላ ክፍለ ሀገር ሄዳ ዝናብ ከሩቅ ቦታ ስራ ሰርታ ስትገባ ወደ ቤት ገብታ እሱን ከሰሉን አቃጥላ ተኛች። ስተኛ ከሰሉ አፍነውት እዛ ቦታ ማለት ነው። ጎረቤት እንደ ድንገት የእሷ ጓደኛ ሄዳ በሩን ስታንኳንኳ ነው ያገኘች እንጂ ያኔ ጊዜ ሟታ ነበረች። ውሃ ምናምን አድርጎበት በስንት መከራ ነው የዳነች። እንደዚህ ነው የከሰል ችግር ያመጣል ይላል። እንደ ድንገት አቃጥሎት ቤት ካረጉ ያኔ ጭስ አይወጣም ከቤት ማለት ነው። ወይ ህፃኑ ያፍናል። ህፃኑን ካፈነ ደግሞ ልትሞት ትችላለች። ትልቅም ሰውም ይሞታል።
ከሰል አያይዤ ቤት ለሙቀት ብርድ እንዲህ ዝናብ እየዘነበ ነበርና ከሰሉን አስገብቼ እኔ ወጣሁኝ እና ስመለስ እንትን በጣም እያዞረው እያመመው ነውና ወዲያው በፍጥነት ከሰሉን አወጣሁት። ከዛ ያው ሆስፒታል ምናምን ሄዶ በጣም ነበር የታመመው። ብርድ ነው እንጠቀማለን አብዛኞቻችን፣ ያው መጠቀማችን አይቀርም እና በምንጠቀምበት ሰዓት በር ወይም መስኮት መክፈት አለብን እና ወይም ተጠቅመን ከጨረስን በኋላ ከሰሉን ወደ ውጪ ማውጣት አለብን።
ቅዝቃዜን ለመከላከል ከሰል በሚቀጣጠልበት ወቅት በቤቱ ውስጥ ያለው ካርቦን ሞኖክሳይድ እንዲወጣ መስኮቶችን፣ በሮችን መክፈት ይገባል። በከሰል ጭስ የመመረዝ ምልክቶች የሚያሳይ ሰው በአፋጣኝ ወደ ሕክምና ማዕከል መውሰድ እንደሚገባ የድንገተኛና ጽኑ ህሙማን ስፔሻሊስት ሐኪሙ ገልጸዋል።
ቅዝቃዜዎችን ለመከላከል ማታ ላይ ስለሆነ እነዚህን የመጠቀም አዝማሚያ ያለው በምንተኛበት ሰዓት እነዚህ ከሰሎች ውጭ ላይ መሆናችን ማጥፋታችንና ወደ ውጭ ማውጣታችን በሮቹን መስኮቶችን በመክፈት ደግሞ በቂ አየር የሚገባ መሆኑን ማየት ነው። የመጀመሪያ የሕክምና እርዳታ ሰዎቹን ከክፍሉ ማስወጣትና ወደ በቂ አየር የሚያገኙበትን ሁኔታ መፍጠር፣ አለፍ ሲልም ደግሞ ወደ ሕክምና ተቋማት በመውሰድ ሕክምና እንዲደረግላቸው ማድረግ ነው። ስለዚህ ኦክሲጅን መስጠት፣ ሌሎች ደግሞ ከዚሁ ጋር ተያይዞ በዚሁ አደጋ ምክንያት የተለያዩ ሰውነት ክፍሎች ላይ፣ ልብ ላይ፣ አንጎል ላይ የተለያዩ ችግሮችን ሊያስከትል ስለሚችል ያንን መሰረት ያደረገ ሕክምና ይሰጣል ማለት ነው።
ቅዝቃዜን ለመከላከል በቤታቸው በተቀጣጠለው ከሰል ምክንያት በየጊዜው ሰዎች ለሞት ሲዳረጉም በብዛት ይስተዋላል።